ሰላም ጤና ይስጥልኝ።
ጤና ይስጥልን አድማጮች፣ ዕለተ እሁድ መጋቢት 13 ቀን 2012 ዓ.ም ዶይቼ ቬለ ስርጭቱን በመምራት ታምራት ዲንሳ አብሬያችሁ ቆያለሁ። የዓለም ዋና ዋና ዜናዎችን በማስደመጥ የሚጀምረው የዕለቱ መሰናዷችን ሳምንታዊ የእንወያይ ዝግጅታችንን በማስከተል በየሳምንቱ እሁድ በተከታታይ ማቅረብ የጀመርነውን አስቸጋሪ ምርጫዎች የተሰኘውን ድራማ ክፍል 3 እናቀርባለን። አድማጮች፣ በቆይታችን ዓለምን እንደ ሰደድ እሳት እያዳረሰ የሚገኘውን የኮሮና ተዋሲ በያላችሁበት ለመግታት ምን እያደረጋችሁ ነው? ከትክክለኛ የመረጃ ምንጭ የሚተላለፉ የባለሙያዎች ምክርስ ምን ያህል ተግባራዊ እየተደረገ ነው? ሐሳባችሁን አጋሩን። በመላው ዓለም ስርጭታችንን በሚመቾት አማራጭ በጥራት ታደምጡ ዘንድ የሬዲዮ መስመራችን የሚገኙባቸውን ሞገዶች ላስታውሳችሁ። በሬዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና 11995 ኪሎ ሄርዝ 25 ሜትር ባንድ ላይ ስርጭታችንን ማድመጥ ትችላላችሁ። በሳተላይት በአረብ ሳት በበድር 4 በ12111 ሜጋ ሄርዝ DW A2 26 ዲግሪ east horizontal ላይ ታገኙናላችሁ። በናይል ሳት 201 ላይ ለምትከታተሉን አድማጮቻችን በ12092 ሜጋ ሄርዝ vertical DW A2 ላይ ነው የምታገኙን። ሆትበርድ 13 B ላይ የምታደምጡን ደግሞ በ11727 ሜጋ ሄርዝ DW 08 vertical ላይ እንገኛለን። የአዲስ አበባና አካባቢው አድማጮች በኢትዮ ኤፍኤም 107.8 ላይ ስርጭታችንን መከታተል ትችላላችሁ። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ልትከታተሉን ትችላላችሁ። በፌስቡክ DW Amharic በሚለው አድራሻችን ስርጭታችንን በቀጥታ ማድመጥና አስተያየት መስጠትም ይቻላል። አሁን ከሁሉም ቀዳሚ የዓለም ዜና ነው። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር በሁለት ጨምሮ 11 መድረሱን የጤና ጥበቃ ሚኒስቴር አስታወቀ። በዓለም አቀፍ ደረጃ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ300 ሺህ በላይ መድረሱ ተነገረም። ከዓለም የጤና ድርጅትና ወረርሽኙ ከደረሰበት ሀገራት እየወጡ ያለው መረጃዎች እንደሚያመለክቱት በአጠቃላይ በተዋሲ የተያዙ ሰዎች ቁጥር 300,097 ሲደርስ ከ13,000 በላይ ሰዎች ደግሞ የወረርሽኙ ሰለባ ሆነዋል። ቻይና የጸረ ኮሮና ተዋሲ ክትባት የመጀመሪያ ደረጃ ሙከራ መጀመሯን አስታወቀች። ቻይና ይህን ያስታወቀችው አሜሪካ በሲያትል ተመሳሳይ የክትባት ሙከራ በሰዎች ላይ ከጀመረች በኋላ ነው። ሩሲያ በኮሮና ወረርሽኝ በብርቱ እየተጠቃች ያለችውን ጣሊያንን ለመደገፍ ሐኪሞችና የሕክምና ቁሳቁስ እየላከች መሆኗን አስታወቀች። ዜናውን በዝርዝር። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር በሁለት ጨምሮ 11 መድረሱን የጤና ሚኒስቴር አስታወቀም። በተዋሲው መያዛቸው የተረጋገጠው ሁለቱም ኢትዮጵያውያን መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። አንደኛው የ28 ዓመት ሰው ተዋሲው ከተሰራጨባት ቤልጅየም ከሳምንት በፊት ወደ ኢትዮጵያ የተመለሰ ሲሆን ሁለተኛው ተጠቂ ደግሞ የ34 ዓመት ሰው ከ3 ቀን በፊት ተዋሲው እንደተገኘ ሪፖርት ከተደረገባት ዱባይ የመጣ መሆኑን ዶክተር ሊያ ተናግረዋል። ሁለተኛው ሰው በቦሌ አውሮፕላን ማረፊያ በተደረገለት ምርመራ በተዋሲው መያዙ መረጋገጡንና ሁለቱም ሰዎች በመልካም ጤንነት ላይ እንደሚገኙ ዶክተር ሊያ አስረድተዋል። ከሰዎቹ ጋር ንክኪ ሳይኖራቸው አይቀርም የተባሉ ሰዎች ተለይተው የ14 ቀናት ለይተው መከታተያ እየተደረገባቸው መሆኑንም ሚኒስትሯ ገልጸዋል። ቀደም ሲል በተዋሲው መያዛቸው የተረጋገጡ 9 ሰዎች ከ85 ዓመቷ ታማሚ በቀር ሌሎቹ በመልካም ሁኔታ ላይ እንደሚገኙ የተናገሩት ዶክተር ሊያ የ85 ዓመቷ ታማሚ በጠና መታመማቸውንና አስፈላጊው ሕክምና እየተደረገላቸው መሆኑን ገልጸዋል። በዓለም አቀፍ ደረጃ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ300 ሺህ በላይ ደረሰ። ከዓለም የጤና ድርጅትና ወረርሽኙ ከደረሰባቸው ሀገራት እየወጡ ያሉ መረጃዎች እንዳመለከቱት በአጠቃላይ በተዋሲው የተያዙ ሰዎች ቁጥር 300,097 ሲደርስ ከ13,000 በላይ ሰዎች ደግሞ የወረርሽኙ ሰለባ ሆነዋል። ተዋሲው እስካሁን 169 የዓለም ሀገራትን ማዳረሱንም ዘገባው አመልክቷል። እንደ ዘገባው በተዋሲው የተያዙ ሰዎች አሃዝ የህመም ምልክት አሳይተው ምርመራ ተደርጎላቸው የተረጋገጠ ሲሆን በተዋሲው የተያዙ ሰዎች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ነው ዘገባው ያመለከተው። ወረርሽኙ 35 ሀገራትን እንቅስቃሴያቸውን እንዲገቱ፣ የንግድና የሥራ ተቋማት ከከፊል እስከ ሙሉ በሙሉ እንዲዘጉ አድርጓቸዋል። ድንበሮቻቸውን እንዲዘጉ አስገድዷቸዋል። የዓለምን ኢኮኖሚ ክፉኛ እያሽመደመደ የሚገኘው ወረርሽኙ የፖለቲካና የሃይማኖት ልዩነት ሳይፈጥር የሰው ልጅ በጋራ እየተፋለመው ነው። በዓለም ዙሪያ ከ1 ቢሊየን በላይ ሰዎች የኮሮና ተዋሲ ባሳደረባቸው ስጋት የዛሬውን ቀን እሁድን በቤታቸው ተጠልለው አሳልፈዋል። የፈረንሳይ ዜና አገልግሎት አጃንስ ፍራንስ ፕሬስ እንደዘገበው ቻይና የኮሮና ተዋሲ ክትባት የመጀመሪያ ደረጃ ሙከራ መጀመሯን አስታወቀች። ቻይና ይህን ያስታወቀችው አሜሪካ በሲያትል ተመሳሳይ ክትባት ሙከራ በሰዎች ላይ ከጀመረች በኋላ ነው። በዓለም አቀፍ ደረጃ በዘርፉ በምርምር ስራ ላይ የተሰማሩ ሳይንቲስቶች ገዳዩን ተዋሲ ለመከላከል ብርቱ ምርምር በማድረግ ላይ መሆናቸውንም የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። ቻይና የክትባቱን ውጤታማነት ለመፈተሽ ሙከራዋን የጀመረችው ከሳምንት በፊት አሜሪካ ተመሳሳይ ሙከራ እያደረገች መሆኗን ባስታወቀችበት ዕለት መሆኑንም ዘገባው አያይዞ አመልክቷል። ቻይና እንደ ጎርጎርሳውያኑ አቆጣጠር እስከ ዓመቱ መጨረሻ ድረስ ሙከራዋ ሊዘልቅ እንደሚችልም አስታውቃለች። በዚህም የኮቪድ-19 ክትባት የመጀመሪያው ምዕራፍ ሙከራ ተሳታፊ በጎ ፈቃደኞች ክትባቱን መውሰድ መጀመራቸውም ተገልጿል። በዕድሜያቸው ከ18 እስከ 60 ባለው ውስጥ የተካተቱት 108 በጎ ፈቃደኞች በፕሮጀክቱ ውስጥ ተሳታፊ እየሆኑ መሆናቸውም ተነግሯል። በጎ ፈቃደኞቹ ሁሉም የኮሮና ተዋሲ መጀመሪያ ከተቀሰቀሰባት ማዕከላዊ የህዋን ከተማ መሆናቸውን ዘገባው አመልክቷል። ሩሲያ በኮሮና ወረርሽኝ በብርቱ እየተጠቃች ያለችውን ጣሊያንን ለመደገፍ ሐኪሞችና የሕክምና ቁሳቁስ እየላከች መሆኗን አስታወቀች። ሩሲያ በወረርሽኙ ክፉኛ የተጠቃችውን ጣሊያንን ለመደገፍ በ9 የጭነት አውሮፕላኖች የሕክምና ባለሙያዎችና ቁሳቁስ ወደ ስፍራው ለማጓጓዝ በችክላቮስኪ ወታደራዊ ሰፈር ዝግጅት እየተደረገ መሆኑን ገልጻለች። ከዛሬ ጀምሮ አውሮፕላኖቹ ወደ ጣሊያን እንደሚያመሩ የሚጠበቅ ሲሆን ድጋፉ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ጋር ድጋፍ ማድረግ ስለሚችሉበት ሁኔታ በስልክ ከተነጋገሩ በኋላ መሆኑን ኤፒ ዘግቧል። በተልእኮ 8 ተንቀሳቃሽ የሕክምና ቡድኖችን ጨምሮ የሕክምና ቁሳቁስና የጸረ ተዋሲ ርጭት ተሽከርካሪዎችን ያካተተ መሆኑን ዘገባው አመልክቷል። በጣሊያን የኮሮና ተዋሲ 53,000 ሰዎችን ሲለክፍ 4800 ሰዎችን ደግሞ ገድሏል። ይህ ዶቼ ቬለ ነው። የኮሮና ተዋሲ ወረርሽኝን ለመከላከል አሜሪካ ልታቀርብላት የነበረውን እርዳታ እንደማትቀበል ኢራን አስታወቀች። ኢራን እንዳለችው የኮሮና ተዋሲ አሜሪካ ሰራሽና የሴራ ተልዕኮ የነበረው ነው ብላለች። የ80 ዓመቱ ሃይማኖታዊ መሪ አያቶላ አሊ ካሚኒ ኢራን የድፍድፍ ነዳጇን እንዳትሸጥና ከዓለም አቀፉ ገበያ እንድትገለል አሜሪካ ጥላ የቆየችውን እቀባዎችን በማስታወስ ደግሞ በብርቱ ነቅፈዋል። የምታመጡልን መድኃኒት ተዋሲው እንዲስፋፋ የሚያደርግስ ቢሆን ሲሉ አያቶላው የአሜሪካንን የሕክምና ድጋፍ አጣጥለዋል። ተዋሲው የኢራናውያንን ዘረመል በማጥናት ኢራናውያን እንዲጠቁ የተዘጋጀ ነው በማለት ማስረጃ ያላቀረቡበትን ክስ ማሰማታቸውንም ዘገባው አመልክቷል። አያቶላው ለአሜሪካ በምጸት በሰጡት በዚሁ ምላሻቸው ምናልባትም የሕክምና ሙያተኞቻችሁን ልካችሁ የቀመማችሁት መርዝ ምን ያህል ውጤታማ እንደሆነ ልታዩ ትችላላችሁ በማለት ተናግረዋል። ነገር ግን አያቶላ አሊ ካሚኒ አሜሪካ ለኢራን ልታቀርብ በጠየቀችው የሕክምና እርዳታ ላይ ለሰጡት ለዚሁ ምላሻቸው ከየትኛውም ሀገር ድጋፍ እንዳላስገኘላቸው ዘገባው አመልክቷል። በኢራን 21600 ሰዎች በኮሮና ተዋሲ የተለከፉ ሲሆን ከነዚህ ውስጥ 1685 ሰዎች ሕይወታቸውን አጥተዋል። ይህ ከዶቼ ቬለ የሚተላለፍላችሁ የዕለተ እሁድ የዓለም ዋና ዋና ዜና ነው። ዜናውን ከማጠናቀቄ በፊት ርዕሶቹን በድጋሚ ላሰማችሁም። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር በሁለት ጨምሮ 11 መድረሱን የጤና ሚኒስቴር አስታወቀም። በዓለም አቀፍ ደረጃ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ300 ሺህ በላይ ደረሰ። ከዓለም የጤና ድርጅትና ወረርሽኙ ከደረሰባቸው ሀገራት እየወጡ ያሉ መረጃዎች እንዳመለከቱት በአጠቃላይ በተዋሲ የተያዙ ሰዎች ቁጥር 300,097 ሲደርስ ከ13,000 በላይ ሰዎች ደግሞ የወረርሽኙ ሰለባ ሆነዋል። ቻይና የጸረ ኮሮና ተዋሲ ክትባት የመጀመሪያ ደረጃ ሙከራ መጀመሯን አስታወቀች። ቻይና ይህን ያስታወቀችው አሜሪካ በሲያትል ተመሳሳይ የክትባት ሙከራ በሰዎች ላይ ከጀመረች በኋላ ነው። ሩሲያ በኮሮና ወረርሽኝ በብርቱ እየተጠቃች ያለችውን ጣሊያንን ለመደገፍ ሐኪሞችና የሕክምና ቁሳቁስ እየላከች መሆኗን አስታወቀች። ዜናው በዚሁ አበቃ። አድማጮች፣ ወደ ሳምንታዊ ዝግጅቶቻችን ምዕራፍ ተሸጋግረናል። ሰዓቱ ደግሞ የእንወያይ ነው። በኢትዮጵያ በኮሮና ተዋሲ መያዛቸው በምርመራ የተረጋገጠ ሰዎች ቁጥር 11 መድረሱን የጤና ሚኒስቴር አስታውቋል። እስካሁን ተዋሲው በሚያስከትለው ሕመም ሳቢያ የሞተ ባይኖርም ወረርሽኙ ከበረታ የኢትዮጵያ የጤና ስርዓት ሊቋቋሙ አይችልም የሚል ስጋት አይሏል።
ቅርብ አካላዊ ንክኪ፣ ጥብቅ ቤተሰባዊና ማህበረሰባዊ ግንኙነት የሚታይባት የኢትዮጵያ አኗኗር፣ የንጽህና አጠባበቅ፣ ውሃን ጨምሮ ለንጽህና መጠበቂያ የሚያስፈልጉ ግብዓቶች እጥረትና የግንዛቤ ጉዳይ ተዋሲው በኢትዮጵያ እንዲስፋፋ ሊያግዙ እንደሚችሉ ባለሙያዎች ያስጠነቅቃሉ። የዶቼ ቬለ የእንወያይ መሰናዶ ለዛሬ በዚሁ ላይ ያተኩራል። በሰለጠነ የሰው ኃይል፣ ገንዘብና ቴክኖሎጂ የደረጀውን የምዕራባውያንን የጤና ስርዓት ክፉኛ የፈተነው የኮሮና ተዋሲ በኢትዮጵያ ቢበረታ ምን ሊፈጠር ይችላል? የሕክምናና የህብረተሰብ ጤና ባለሙያዎች የተሳተፉበት የዛሬው የእንወያይ ዝግጅታችን ወቅታዊ ቁም ነገር ይዟል። እሸቴ በቀለ ባለሙያዎቹን እንዲህ አወያይቷል።
ጤና ይስጥልን አድማጮቻችን፣ እሸቴ በቀለ ነኝ። የዛሬው ውይይታችን በኮሮና ተህዋሲ ወረርሽኝና ባስከተለው ዓለም አቀፍ ቀውስ ላይ ያጠነጥናል። ለውይይቱ ሶስት ባለሙያዎች ጋብዘናል። ዶክተር ዘገየ ኃይሉ በጀርመኑ የሃይድልበርግ ዩኒቨርሲቲ ሆስፒታል የሕክምና ከፍተኛ ተመራማሪ ናቸው። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ መምህርና በጥቁር አንበሳ አጠቃላይ ሆስፒታል የሕክምና ዶክተር የሆኑት ዶክተር ሲሳይ ለማ፣ እንደዚሁም በዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ አቶ ትዛሌን ተስፋዬ ለውይይቱ ተገኝተዋል። እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁ።
እንኳን ደህና ቆየን።
በኮሮና ተዋሲ የተያዘ ሰው ከሚያሳያቸው ምልክቶች መካከል ሳልና ትኩሳት ይገኙበታል። ይሄ ከዚህ ቀደም በጉንፋን፣ በኢንፍሉዌንዛ ህመሞች ከሚታዩ ምልክቶች መካከል ይገኙበታል። ዶክተር ሲሳይ፣ ይህ ቫይረስ ከዚህ ቀደም ከሚታወቁት በምን ይለያል?
አቤት። የአሁኑ ቫይረስ ከኮሮና ቫይረስ ዝርያ ነው። ኮሮና ቫይረስ ጥቃቅን ተዋሲያን ናቸው። የ RNA ቫይረስ ተብሎ የሚመደቡት ናቸው። አብዛኛውን ጊዜ ጉንፋን በማስከተል ነው የሚታወቁት። ከ20 እስከ 30% የሚሆነው ጉንፋን በእነዚህ ቫይረሶች አማካኝነት ይመጣ። ብዙ ዝርያ ያላቸው፣ ከነዛ ውስጥ በተለያየ ጊዜ እንግዲህ ራሳቸውን እየቀየሩ ከሰውና ከእንስሳት መካከል እየተመላለሱ serious ህመሞችን ያመጡት የተለያየ አይነት ዝርያዎች በጣም የሚታወቁት ውስጥ አንደኛው ሳርስ የሚባለው severe acute respiratory syndrome 2003 ላይ ተከስቶ ነበር። ከዛ በኋላ Middle East respiratory syndrome የሚባለው MERS የሚባለው ተከስቶ ነበር። እሱም 2012 ላይ ይመስለኛል። እሱም ኤዥያ ውስጥ ተከስቶ ነበር። ኮሪያም አካባቢ ተከስቶ ነበር። አሁን እንግዲህ በመቀጠል አሁን ላይ 2019 ላይ የተገኘው እንግዲህ SARS severe acute respiratory syndrome coronavirus 2 ተብሎ የተሰየመው የኮሮና ቫይረስ አይነት ነው። በሂደት mutate በምንለው ወይም mutation በምንለው በሂደት ራሳቸውን እንግዲህ በሚራቡበት ጊዜ እየቀየሩ አደገኛ ቫይረሶች ሊፈጠሩ ይችላሉ። በዛ አማካኝነት የሚከሰት ነው። እንግዲህ WHO ስም እንዳወጣው አሁን የ taxonomy ስሙ coronavirus disease 2019 ተብሎ ወይም ኮቪድ-19 የሚባለው coronavirus disease 19 የሚባለው ነው ማለት ነው።
ይህ ቫይረስ አንደኛው ፈታኝ ያደረገው ነገር ከማህበረሰባዊ ግንኙነት ጋር በተገናኘ በቀጥታ የመተላለፍ ፍጥነቱ በጣም ከፍ ማለቱ ነው።
ከትንፋሻችን ጋር በሚወጣ ብናኝቶች ውስጥ ቫይረሱ ይጓዛል። ከ1 ሜትር እስከ 2 ሜትር ባለው ነው ሊጓዝ የሚችለው። እንደገና ይሄ ብዙ መሄድ አይችልም፣ ክብደት አለው። በአካባቢ ባለ እቃዎች ላይ ያርፋል። በዛ ጊዜ ንክኪ ሲኖር እጃችን ላይ ሊያርፍ ይችላል። በእጃችን የተለያዩ እቃዎችን ስነካ እዛ አካባቢ እንግዲህ ለቀናት ሊኖር እንደሚችል እንግዲህ ይገመታል። እስካሁን ይሄ ነው ይሄን ያህል ቀን ይኖራል የሚል ነገር የለም። በተለያየ ነገር ላይ አርፎ ከዛ መውሰድ እንችላለን፣ እንጀምራለን ማለት ነው። እኛ ትላልቅ ሰዎችን ያጠቃል። ደም ግፊት ያላቸውን ሰዎች፣ የልብ ህመም ያላቸውን ሰዎች፣ የስኳር በሽታ ያላቸውን ሰዎች፣ ካንሰር ያላቸውን ሰዎች፣ በአጠቃላይ immunity ያቸው ደካማ የሆነ ሰዎችን ያጠቃል።
ምን ያክል አደገኛ ያደርገዋል? አቶ ትዛለኝ።
ኮቪድ-19 በጣም አደገኛ የሆነበት ዋነኛ ምክንያት መተላለፊያ መንገዱ ቀላል ነው። በተለይ ደግሞ የማህበረሰባዊ መስተጋብራችን በጣም ቅርብ ለሆነ ማህበረሰብ እጅግ በጣም በቀላሉ መተላለፍ የሚችል በሽታ ሆኖ ነው። ብዙዎቹን የገደለው፣ ብዙዎችን ለበሽታ የዳረገው እጅግ በጣም በቀላሉ ከአንድ ሰው ወደ ሌላ ሰው በቅርበት በ1 ሜትር ቅርበት በተገኘበት droplets መቆየቱ ነው። ይሄ droplet ወይም ደግሞ ንጥረ ነገሯ አየር አዘል ስለሆነች በተለይ ፕላስቲክና ብረት ላይ ለ3 ቀን ያህል ሊቆይ ይችላል። በአየር ላይ ራሱ እስከ 3 ሰዓት ሊቆይ እንደሚችል በቅርቡ published የሆኑ article ኦች ይናገራሉ። ስለዚህ ይሄ ነገር በጣም በቀላሉ ከሰው ወደ ሰው እንዲተላለፍ ያደርጋል እና ይሄ ነገር በተለይ በተለይ ለእኛ በጣም አሳሳቢ ሆኖ አግኝተነዋል። እንደ public health professional ም ይሄ በሽታ ኢትዮጵያ ውስጥ ገብቶ community ላይ ከደረሰ፣ አሁን በ community ደረጃ expect አናደርግም። Community ውስጥ ግን ሙሉ ለሙሉ ከገባ ይሄ ነገር ለመመለስ በጣም አስቸጋሪ ሆኖ ታይቷል። ሌላኛው ገና አዲስ በሽታ ነው። ማንም ምንም አያውቅም። ከተያዙ ሰዎች ወይም በበሽታው ከተጠቁ ሰዎች ነው ጥናቶች እየተሰሩ ያሉት። ይሄ ደግሞ እጅግ በጣም አሳሳቢ አድርጎታል። አንደኛ vaccination ወይም የበሽታ መከላከያ ክትባቶች የሉትም፣ መድኃኒት የለውም። የሚታመመውንም ሰው የምንሰጠው supportive የሆነ treatment ነው። ይሄ ደግሞ ሰው የባሰበት ሌላ አሁን ለምሳሌ በኦክሲጅን በ shortness of breath ስላለው ወይም የመተንፈሻ አካል ችግር ስላለው ወይ ኦክሲጅን ይሰጠዋል ወይ fluid ካነሰው fluid ይሰጠዋል እንጂ እንዲህ ነው ተብሎ ፍቱን መድኃኒት የሌለው ስለሆነ እጅግ በጣም አስጊ አድርጎ ዓለማችንን እያሰቃያት የሚገኝ በሽታ ነው ብሎ መውሰድ ይቻላል።
ኢትዮጵያ ላይ፣ አፍሪካ ላይ በተለይ ከሰሃራ በታች በሚገኙ አገራት ሊያደርስ የሚችለውን ቀውስ ለመረዳት ፈረንሳይ፣ ጣሊያን፣ ጀርመን፣ ስፔን የገጠማቸውን መመልከት ጠቃሚ ይመስለኛል። ዶክተር ዘገዬ፣ የተሻለ ቴክኖሎጂ፣ የተሻለ ገንዘብ፣ የሰለጠነ የሰው ኃይል ያላቸው የአውሮፓ አገራት አሜሪካን ጨምሮ ይህን ቀውስ ለመቋቋም በጣም ተቸግረው ይታያል። አሁን ለምንድን ነው ይህን ያክል መቋቋም ያቃታቸው?
Patient intake ወይም ደግሞ የበሽተኞች በአንድ ጊዜ መምጣትና የአቅርቦት አለመመጣጠን ወይም አለመጣጣም አንዱ ትልቁ ችግር ሆነዋል። ለምሳሌ ከሚታመሙ በሽተኞች እስከ 20% የሕክምና እንትን ይፈልጋሉ ወይም የሐኪምን እስከ 25% ድረስ የሐኪምን እንትን ይፈልጋሉ። ከነዚህ 25% እድሜያቸው ጠና ያሉት ደግሞ ሌሎቹ 25% በሽተኞች hospitalization፣ ይሄ intensive care unit የሚባለው ማለት ነው። Available capacity እና ያለው አቅምና የ patient volume match ስለማያደርግ ይሄ ኢኮኖሚ እንኳን ሊቋቋመው አልቻለም። ቅድም የዲላ ጓዴ እንደጠቀሰው ሌላኛው ፈተና የሆነው መድኃኒት አለመኖሩ ነው እና እያንዳንዱ patient ሌላ በሽታም ስለሚኖርበት በዛ በዛ ተወሳስቦ ይሄ ዓለማዊ ቀውስ ማለት ከሁለተኛ ዓለም ጦርነት ቀጥሎ የመጣብን አስጊ አስፈሪ ክስተት ነው ብዬ ነው የምገልጽልህ።
ተጨማሪ ነገር ምንድን ነው? በኢኮኖሚ ደረጃ ልዕለ ኃያላን የሚባሉ ሀገራት ይህን በሽታ በዚህ ልክ መቆጣጠር አቅቷቸዋል ብለን የምንወስድበት ሌላኛው aspect ቅድም ዶክተር የተናገረው እንዳለ ሆኖ መዘናጋት ይመስለኛል። አሁን ለእኛም ሀገር ስጋት ነው ብለን የምንወስደው ትልቁ ነገር ያ ነው። በ outbreak investigation ውስጥ path አለ። አንድ disease ከ exposure አንስቶ disease sign symptom እስኪታይበት ድረስ incubation period አለው እና ያን incubation period ጨርሶ ልክ sign symptom ካሳየ በኋላ clinical phase ላይ ይገባል። ስለዚህ ማንንም patient diagnose ማድረግ ይቻላል። ጣሊያንን የወሰድን እንደሆነ ጣሊያን በጣም እየተሰቃየች ያለችው ዋነኛ ምክንያት prevention and control measure ኦችን early ባለመውሰዳቸው ነው። ተዘናግተው community ውስጥ ገባ። አንዴ ከ community ውስጥ ከገባ አይደለም low resource ያላቸው Sub-Saharan African countries ቀርቶ ጣሊያን በዛም ያህል የተደራጀ ኃይል መመለስ አልቻለችም። ቻይናም ቢሆን አቅሟ ቀላል አልነበረም፣ መመለስ አልቻለችም። ሌሎችም የአውሮፓ ሀገራት አሜሪካን ጨምሮ በቀላሉ መመለስ ያልቻሉት እና አሁን ወደ immunization ወደ therapy እየሮጡ ያሉት once prevention phase ኡን አልፎ community ውስጥ አንዴ ስለገባ ነው። አንዴ ከገባ በኋላ እንደተባለው በጣም aggressive measure ኦችን ወስደን ልክ እንደነ ቻይና እና South Korea aggressive፣ በጣም aggressive የሆነ የሰዎችን democratic right ተጋፍተንም ቢሆን aggressive measure ወስደን ለመመለስ ጥረት ካልተደረገ በስተቀር ገንዘብ መኖሩ ብቻውን value የለውም። በተለይ ደግሞ እንደዚህ አይነት ትንፋሽ አካላትን የሚያጠቁ ተላላፊ በሽታዎች outbreak ሆነው ከተከሰቱ በኋላ ለመመለስ በጣም አዳጋች ሆኖ የተገኘ ይመስለኛል።
የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በአፍሪካ የቀረበው መረጃ እውነታውን ላያሳይ ይችላል የሚል ጥርጣሬ እንዳላቸው ገልጸዋል። የኢትዮጵያ የጤና ስርዓት በኮሮና ተዋሲ የተያዙ ሰዎችን አግኝቶ መርምሮ መያዝና አለመያዛቸውን በማረጋገጥ ረገድ ምን ያክል ብቁ ነው? ዶክተር ሲሳይ?
አብዛኛው የበሽታው ምልክት ላያሳይ ይችላል አብዛኛው ሰው። እንደገና 80% የሚሆኑት mild symptoms ወይም ጉንፋን የሚመስል አይነት መለስተኛ የሆነ ወይም ቀላል ምልክቶችን ወይም ትናንሽ ምልክቶችን ነው የሚያሳየው። እንግዲህ 20% ናቸው severe የሆነ disease develop የሚያደርግ ወይም እንግዲህ የከፋ ምልክቶችን የሚያሳዩት። አስቸጋሪ ያደረገው ነገር እንግዲህ አብዛኛው ከሌሎች ህመሞች ጋር የሚመሳሰል ነው። አብዛኛው ከጉንፋን ጋር ይመሳሰላል። ከሌሎችም በሽታዎች ጋር ሊመሳሰል ስለሚችል ለዚህ በጣም አስቸጋሪ አድርጎታል። ሁለተኛው አይደለም በእኛ አገር በአፍሪካም አይደለም በቻይና ራሱ under diagnosed ነው ይባላል። ብዙ ሳይንቲስቶች የሚስማሙበት ይሄንን በሽታውን ለማወቅ ትክክለኛ figure ኡ አልተገኘም የሚሉት ምክንያት asymptomatic ወይም ምልክት የሌላቸውን ሰዎች ለማግኘት አስቸጋሪ ነበር። ይሄንን ማጣራት አልተቻለም። ሁለተኛው አብዛኛዎቹ ሰዎች ደግሞ ምልክቱንም ኖሯቸው ወደ ጤና ተቋም ላይሄዱ ይችላሉ። Specially ቀላል ምልክቶችን ያሳዩ ማለት ነው። እኛ ሀገር ላይ ስትመጣ በሽታውን ለማግኘት በጣም አስቸጋሪ ከሚያደርጉ ነገሮች ውስጥ አንደኛው የኛ ሀገር አብዛኛው ሰው የ health seeking behavior ኡ በጣም ደካማ ነው። ሲታመም ወደ ጤና ተቋም ሄዶ የመታየቱ። ሁለተኛው የኛ health ሀገር facility ው ራሱ ገና ነው። ብዙ እነዚህን case ኦች handle ለማድረግ ለማወቅ በጣም ብዙ testing ራሱ አንድ center ነው ያለን እስካሁን እና የተስፋፋ አይደለም testing ኡ። ጤና ባለሙያ እንኳን በደንብ trained አይደለም። በዚህ ነገር ላይ በደንብ መስፋፋትና በደንብ trained መሆን በጣም አስፈላጊ ነው ብዬ አስባለሁ። ግን እስካሁን ባለው ነገር አንደኛው የነዚህ የ health facility ያችን አቅም ደካማ መሆን፣ ሁለተኛ የባለሙያዎች በደንብ trained አለመሆን፣ የበሽታው ራሱ ብዙ ምልክቶችን አለማሳየት ወይም ቀላል ምልክቶችን አለማሳየት በሽታው በትክክል figure ኡ በደንብ እንዳይታወቅ ያደርጋል የሚል አይነት ስጋት አለኝ።
ዶክተር ዘገዬ፣ እርስዎ የምዕራባውያኑን የጤና አገልግሎት አሰጣጥ፣ የተቋማቱን አደረጃጀት፣ የባለሙያዎቹን የሰለጠኑበት ልክ ከኢትዮጵያ ጋር ለማነጻጸር የሚችሉ ይመስለኛል። የኢትዮጵያ የጤና ስርዓት እንዲህ አይነት ፈታኝ ነገሮችን ለመቋቋም የሚችል ነው ብለው ያምናሉ?
በእኔ እምነት የሚችል አይመስለኝም። ይሄንን በማሳያ መናገር ይቻላል። አሁን ቅድም ጥቁር አንበሳ ጓዴ እንደተናገረው carrier group የሚባሉት ወይም ደግሞ በሽታውን ተሸካሚዎች ወጣቶች ናቸው። Active age ላይ ያሉ፣ ብዙውን ጊዜ ከ20 እስከ 30 እድሜ ላይ ያሉት። በ South Korea በተደረገ ጥናት የወጣ result እንደሚያሳየው ብዙዎቹ positive ሆኖ ግን asymptomatic ናቸው። ነገር ግን እነዚህ ወደ ሌላ susceptible group ወይም ደግሞ ሌላ በሽታም ያለባቸው ወይም ደግሞ በሽታው ቶሎ respond የሚያደርጉ group ኦችን የማግኘት እድላቸው ከፍተኛ ነው። ይህ በእንዲህ እንዳለ የኛ ሀገር የጤና data record እንትናችን limited ነው። Even አሁን የሆነ epidemiologist በቅርብ ቀን ፌስቡክ ላይ የጻፈውን አይቼ ተገርሜ ነበር። አታስቡ ይሄ የኛ በሽታ አይደለም ምናምን ብሎ ሰውን የማዘናጋት፣ አንድ የአኗኗር ስርዓታችን፣ ለመረጃ ያለን ቅርበት፣ መረጃ እንዴት እንደ process የማድረግ ባህሪያችን ያንን ሳይ ተከስተዋል፣ ግን የባሰ አያድርገው የሚል እይታ ነው ያለኝ እንጂ በጣም አደገኛ ነው የሚሆነው ካለን ብቃት አኳያ አወዳድሬ ሳየው ማለት ነው። አሁን ለምሳሌ በቅርብ ቀን ሚዲያ ላይ የሰማሁት በኦሮሚያ ደረጃ የተደረገ ዝግጅት ለ quarantine ተብሎ የተጠቀሱ ቦታዎችን እና የክልሉን ስፋት አወዳድሬ ሳይ እና ደግሞ ይህንንም ገለጻ እየሰጡ ያሉ ሰዎች የእውቀትን ውስንነትንም ደግሞ ደግሜ ሳይ እኔን አስግቶኛል ወይም ደግሞ አስፈርቶኛል ብዬ ልናገር እወዳለሁ ማለት ነው።
ዶክተር ሲሳይ የሚጨምሩት ሀሳብ አለ? እሺ።
በሀገራችን አሁን ያለው health አቅርቦቱ ኮሮና እንኳን ሳይጨመር በስነ ስርዓቱ handle ማድረግ ይችላል የሚለው ነው ጥያቄው። እሱ ራሱ በጣም አስቸጋሪ ነው። ምክንያቱም ስንት ICU አለን? ጽኑ ህሙማን ክፍል ያላቸው ሆስፒታሎች ሀገራችን ውስጥ ስንት ናቸው? ከ200 mechanical ventilator በላይ ያለን አይመስለኝም። አብዛኞቹ ሆስፒታሎቻችን basic የምትላቸው effective mask፣ glove፣ syringe ኦች እንኳን፣ ግሉኮስ እንኳን፣ ኦክሲጅን የሚያጡበት ነው እና አብዛኛው ICU የ trained የሆነ ወይም critical care trained የሆነ ባለሙያ በጣም አናሳ ነው ያለው። ያሉትን በጣም ትናንሽ ከተሞች አካባቢ ነው ያለው። ሁለተኛው ደግሞ living condition ኣችንን አንደኛው ድህነት ነው። በጣም አብዛኛው ሰው ስንት ስራ አቁም ምናምን ብትለው ስንት ሰው ስራ ማቆም ይችላል? ብዙ ጎዳና ተዳዳሪ ባለበት፣ ብዙ በልመና የሚተዳደሩ ባሉበት፣ በጣም ብዙ internally displaced people ወይም የተፈናቀሉ ሰዎች ያሉበት ሀገር ነው። ብዙ refugees አለን፣ ብዙ እስረኞች አሉ፣ ብዙ አቅመ ደካሞች አሉ እና ካለን ደግሞ የ infrastructure specially ደግሞ የውሃ አቅርቦት ምን ይመስላል ሀገራችን ውስጥ? ስንቶቹ የሀገራችን ክፍሎች ናቸው ውሃ ያላቸው? ሌሎቹስ ደግሞ የንጽህና አጠባበቅ የከተሞቻችንን እንኳን ማየት ትችላላችሁ። እና ሌሎቹ የኤችአይቪ የቲቢ በጣም ብዙ ቁጥር ያለው በሽተኛ መኖር፣ ከዚህ ውጪ አብዛኞቹ ደግሞ የ chronic disease የምንላቸው ራሱ አብዛኞቹ like ስኳር፣ ደም ግፊት ምናምን ያላቸው ነገር poorly controlled ናቸው። በስነ ስርዓቱ control የተደረጉ አይደሉም እና ይሄ social distancing habit ኣችንም ደግሞ እኛ ሀገር ላይ በቡድን ነው አብዛኛውን ነገር መስራት የተለመደው። ኑሮ ራሱ አስገድደ በታክሲ ስትንቀሳቀስ በጣም ተጨናንቀ በባስ ነው የምትንቀሳቀሰው። በጣም ተቀራርበ ነው የምትንቀሳቀሰው። ብዙ ነገሮች ለማግኘት በጣም ረጃጅም ሰልፎች ናቸው ያሉት። አሁን እንኳን ሰሞኑን እንኳን ሳኒታይዘር ከነማ ፋርማሲ ላይ የተከፋፈለ እንዲህ ምን ያህል ሰልፎች ተጨናንቀው እንደሚሰለፉ ሰዎች።
ከኤርፖርት የሚመጡ ሰዎች ምን ያህል እንኳን ተጨናንቀው እንደሚሰለፉ እናውቃለን። እና ይሄ ሲጨመርበት ለሀገራችን በጣም በሽታውን በጣም አስጊ ያደርገዋል።
በአንድ በኩል የጤና አገልግሎቱ በጣም ደካማ ነው። ተቋማቱ ብዙ የሚያስፈልጓቸውን ግብአቶች አሁንም ከውጭ ነው የሚሸምቱት። እሱ በራሱ ሌላው ውስብስብ ፈተና ነው። ተቋማቱ በጣም የከፋ ችግር ውስጥ ናቸው። በአንድ ወገን ደግሞ የማህበረሰቡ አኗኗር በተለይ ለዚህ ቫይረስ መስፋፋት በጣም ምቹ ነው። ስለዚህ መጪው የከፋ ነው የሚል ነገር ነው እኔ የሚሰማኝ። የኢትዮጵያ መንግስት እርምጃ ወስዷል። ለምሳሌ ትምህርት ተቋርጧል። እስረኞችን መጎብኘት አይቻልም ለሚቀጥሉት 15 ቀናት። እንዲህ አይነት በተቻለ መጠን የቫይረሱ ኢትዮጵያ ውስጥ እንዳይስፋፋ ሊገድቡ ይችላሉ የተባሉ እርምጃዎች ተወስደዋል። የዛኑ ያክል ወለጋ አካባቢ ኢንተርኔት በአግባቡ አይሰራም፣ የስልክ አገልግሎት አሁንም አይሰራም። ስለዚህ እዛ አካባቢ ያሉ ዜጎች መረጃ በአግባቡ በጊዜው አይደርሳቸውም ማለት ነው። ከዛ በተጨማሪ የኢትዮጵያ የመረጃ ልውውጥ በራሱ ፈተና አለበት። ይሄ ጉዳይ ምን ያክል አሳሳቢ ነው ለእርሶ አቶ ትዛለኝ?
ምንም ብንለው ምንም የፈለገ ብንሰራ ኮሮና COVID-19 ኢትዮጵያ ውስጥ ከመግባት የሚያግደው ምንም ነገር የለም። በቃ ያለን አማራጭ ብቸኛ አማራጭ ዝግጅት ነው፣ ቅድመ ዝግጅት ነው። ይሄ ደግሞ መሆን ያለበት prevention ን ብቻ መሰረት አድርገን ነው። አንድ የማግብቶ treatment የሚባለውን ነገር መርሳት ነው ያለብን። እንኳን አይደለም እንደዚህ አይነት mass epidemic pandemic በዓለም ደረጃ የተከሰተ ይቅርና በተለያዩ በሽታዎች ሀገራችን ውስጥ ማከም ያልቻልንበት ሆስፒታሎችን ታቅፈን እንደምንኖር በተለያዩ ዘገባዎች ከዚህ በፊት ሲቀርብ ሲወጣም ነበር። እኛም የአይን እማኝ ነን፣ የሆስፒታል አካባቢም ስለሆነ የምንሰራው። መንግስት የወሰዳቸው እርምጃዎች ይበል የሚያሰኝ ነው፣ ጥሩ ነው። ግን እኔ በቂ ነው ብዬ አላምንም። አንደኛ በጣም ቅሬታ ያለኝ ወይም ቅሬታ ያደረብኝ ነገር በእርግጠኛ የ Ethiopian Public Health Association ስብሰባ አርብ ዕለት ነው የመጀመሪያው case announce የተደረገው። እሁድ ይጀምር ነበር። እሁድ ዕለት እንዲሰረዝ ተደርጓል። እኔ በጣም ደስተኛ ነኝ። ከዚህ አዲስ አበባ ድረስ ሄጄ ነበር። ቀርቷል ሲባል ደስተኛ ነኝ። አርብ ዕለት ነው announce የተደረገው። ከዛ ቀጥሎ ግን እሁድ ዕለት ሁላችንም እንደምናስታውሰው የሴቶች የ5 ኪሎ ሜትር የመንገድ ላይ ሩጫ ነበረ። ይሄም ሩጫ መሰረዝ ነበረበት። Once አንድ case ም ይሁን ሁለት case፣ በዛን ጊዜ ደግሞ ሶስት case አገራችን ላይ እንደገባ confirm ተደርጎ ነበር እና ይሄ ከ2 ቀን እስከ 14 ቀን incubation period ያለው በሽታ በተለይ ደግሞ ከወጣቱ እጅግ በጣም አስተላላፊ አደገኛ ነው። በ nature ወጣት አሁን ለዚህ በሽታ አደገኛ ነው በቃ ምክንያቱም ምንም ምልክት አያሳይም፣ ግን ይዟዟራል፣ ይንቀሳቀሳል፣ ከቤት እየወጣ የፈለገበት ይሄዳል። ስለዚህ ያ moment መቆም ነበረበት ነበር። እኔ አሁን ከ14 ቀን በኋላ ዝም ብዬ ውስጤ ይፈራል፣ ምናልባት explode እንዳያደርግ ብዬ እፈራለሁ። አያምጣው አያድርገው። እኔም ክፉ መመኘቴ ሳይሆን እንደዚህ አይነት ነገሮች ጥንቃቄ መደረግ የነበረባቸው ናቸው። አሁን እኛ risk benefit analysis ስንሰራ የቫይረሱ እድገት exponential ነው። ለምሳሌ እንበልና simple mathematical model ተጠቅመን 50 ሰው መጀመሪያ ላይ ቢያዝ፣ ዛሬ 50 ሰው እንደው in case ቢያዝ ከ15 ቀን በኋላ 2000 ሰው ይኖረናል። Exponentially growth ስለሚያደርግ። ቀጥሎ ደግሞ እንደው በአንድ ወር ውስጥ ወደ 91,000 አካባቢ ሰዎች ሊያዙ ይችላሉ። ይሄ ማለት በተቻለ አቅም early stage ላይ prevent ካላረግነው ከአንድ ወር በኋላ 91,000 እና ከዛ በላይ የሆነ ቀን በሄደ ቁጥር አደገኛነት ስለሚታየው መንግስት ከወዲሁ አንዳንድ aggressive እርምጃዎችን መውሰድ ይኖርበታል። እኛ ሀገር እነዚህ ነገሮች በኋላ ላይ ዋጋ እንዳያስከፍሉን በጊዜ መስራት ያስፈልጋል እና እኔ በእኔ እይታ ይሄ ነገር እንቅልፍ የሚነሳ ነው ሆኖ የማገኘው። ነገ ላይ ምን ሊከሰት እንደምንችል አናውቅም። Outbreak በባህሪው የሚቀጥለው ቀን ምን ሊከሰት ይችላል የሚለውን እንኳን አይደለም እኛ expert ኦች፣ በዓለም ደረጃ ያሉ expert ኦች ተሰብስበው predict ማድረግ አይችሉም። ስለዚህ እኛ የሚያዋጣን ምንድን ነው? በጣም መጥፎውን part predict ማድረግ ነው። በቃ the worst will come tomorrow፣ ነገ ላይ የከፋው ነው የሚመጣው ብለህ ከተዘጋጀ
ኢትዮጵያ ስለዚህ ኢትዮጵያውያን ለራሳቸው ሀቀኛ መሆን አለባቸው እያሉ ነው። በትክክል ይህ ነገር ኢትዮጵያ ውስጥ ቢስፋፋ ምን ያክል አደገኛ ሊሆን እንደሚችል አስቀድመው መተንበይና መዘጋጀት አለባቸው። ዶክተር ዘገየ ሊጨምሩት የፈለጉት ሀሳብ ነበረ እዚህ ጋር።
በሚገባ።
ትምህርት ቤት ይዘጋ፣ social distancing፣ እጃችን እንታጠብ የመሳሰሉ ነገሮች ጠቅላይ ሚኒስተሩን ጨምሮ የተሰጡ እንትኖች አሉ። ነገር ግን በቅርቡ ፌስቡክ ላይ ያየሁትን መረጃ ሳይ ሲገርመኝም ነበር። የ PPE የስብሰባዎች በአማራ ክልል ድሬዳዋና ሌሎች አካባቢ በከፍተኛ ደረጃ እየተካሄዱ ነው። ይሄ ትንሽም አስቂኝ ነው። ቀጥሎ ያለው ይሄ አቅርቦት ጋር የተያያዘው ለምሳሌ እዚህ predictive modeling ማለት የሆነ ነገር ሊሆን ይችላል ሳይሆን ሊሆን ይችላል በሚል ተነስቶ በሚቀጥሉት 10 15 ቀናት አልጋ አቅርቦታችን 8 እጥፍ ሊሆን ይችላል ብሎ ራሳቸውን በዛ ደረጃ ለማሳደግ ጥረት እያደረጉ ከዛ ጋር ተያይዞ ደግሞ የመጣባቸው ችግር አለ። ለምሳሌ የማስክ እጥረት አለ፣ የ glove እጥረት አለ፣ የጋዋን እጥረት አለ። ለሐኪሞችና ለባለሙያዎች የሚሰጠው ይሄ ሳኒታይዘር የሚባለው ወይም disinfectant እጥረት አለ። አሁን ትልቁ company BASF የሚባለው እዚህ ጀርመኒ የ chemical company ነው። የ disinfectant ምርት አቅሙም ብዙ እጥፍ አሳድጎ ይህንን ችግር ለመቅረፍ እየሰራ ያለበት ሁኔታ ነው ያለው። በእኛ ሀገር ሁኔታ ስንመለስ ወይም የእኛን ሀገር ሁኔታ ስናይ በተወሰነ መልኩም የመቀለድ ወይም ደግሞ ነገርየውን የሚገባውን እንትን አለመስጠት ይታያል። እውቀቱን ያላቸውን ሰዎችን ማሳተፍ፣ ዝም ብሎ በፖለቲከኞች ብቻ እጅ በመታጠብ ቲያትር ወይም ማሳየት ብቻ ሳይሆን social distancing ካልን social distancing ምን እንደሆነ ማሳየት አለብን። አሁን መድኃኒት ሲገዛ እጅ ሲታጠቡ እንደውም ለሌላ ተላላፊ በሽታ ራስን ማጋለጥ ሆኖ ነው ያየሁት። ዛሬ አንድ የታተመ እንትን አለ። የቻይና ሳይንቲስቶች chloroquine ን ወይም ደግሞ የወባ መድኃኒት በመጠቀም የማከም ተስፋ አለ የሚል ነገር አለ። ዛሬ ፈረንሳዮችና ጀርመኖች ያንን የሚያረጋግጥ ግን mono center የሆነ data ለቀዋል። ይህም እንደ positive development ሊሆን ይችላል።
ዶክተር ሲሳይ እዚህ ጋር የሚጨምሩት ሀሳብ አለ። ምን እያሉ ነበር ዶክተር ሲሳይ?
ይህም መድኃኒቱ ማለት ነው effectiveness ኡ እንግዲህ clinical trial ሲሰራ multiple step አልፎ መሄድ ያለበት መድኃኒት ነው። ከቻይና handbook ያዘጋጁት አለ ለ professionals የሚሆን፣ እሱ ላይም የ recommended የተደረጉ መድኃኒቶች አሉ። እንደ treatment ስናወራ ግን እነዚህ ነገሮች treatment ናቸው፣ proven ናቸው ወይ? Ongoing pandemic ከሆነ አሁን ራሱ እየሄደ ያለ በሽታ ነው። እኔ treatment ኡ ምናምን ከምንል ሁለት approach አለ። አሁን prevention ኑን ለምን አንገባበትም ነው።
ኢትዮጵያ ከዚህ የባሰ ፈተና ውስጥ ላለመግባት ይህንን የኮሮና ወረርሽኝን ኢትዮጵያ ውስጥ ከመስፋፋቱ በፊት ለመቆጣጠር ምንድን ነው ማድረግ ያለባት?
የቻይናን ተሞክሮ ብንወስድ ማለት ነው። ቻይና ምንድን ነው ያደረገችው? ሁቤይ province ኡን እንዳለ isolate ነው ያደረገችው። ማንኛውም ሰው ከዛ ግዛት ወደ ሌላ ግዛት እንዳይንቀሳቀስ አደረገች። የመጀመሪያው ነገር። ከዛ በኋላ በፍጥነት በ10 ቀን ውስጥ ሆስፒታሎችን፣ ትላልቅ ሆስፒታሎች፣ ሁለት ሆስፒታሎችን ሰራች። ሌላኛው quarantine፣ strict quarantine፣ አንደኛው ራሳቸው ሰዎች በፈቃደኝነት ላይ ራሳቸውን ለይቶ ማቆየት፣ ሌላኛው ደግሞ በቴክኖሎጂ መጠቀም like WeChat ተጠቅመዋል እና Alipay ምናምን ያሉ ቴክኖሎጂውን ተጠቅመው ሰዎች ምልክቱ የተገኘባቸውን ሰዎች እነሱ መለየት። ሌላኛው ምልክቱን የተገኘባቸውን ብቻ አይደለም ያደረጉት፣ contact tracing የምንለው አለ። ንክኪ የነበራቸውን ሰዎች መለየትና እነሱን test ማድረግ፣ screen ማድረግ፣ contact tracing እና እነሱን screen ማድረግ። በዚህ መልኩ በሽታውን መቆጣጠር ቻለ። እስከ ትላንትና ድረስ አሁን ቻይና ውስጥ ያለው አዳዲስ case ኦች ከውጭ የመጡ ናቸው እንጂ በሀገሪቱ ውስጥ ያለ አዳዲስ new infection አልነበረም። ከ health demand ኣችን ከ supply ኡ እንዳይበልጥ፣ አቅርቦታችን ከፍላጎቱ እንዳይበልጥ ምን ማድረግ ነው ያለብን? እኛ at least strict quarantine ወይም strict የሆነ ለይቶ ማቆየት፣ እንደገናም ደግሞ በፈቃደኝነት ላይ የተመሰረተ ቤት ውስጥ ራስን የማቆየት፣ እንደገና አንዳንዶቹ ላይ case ኦች ካሉ case ኦቹን contact tracing የምንለው ወይም ከሰዎቹ ጋር ንክኪ ያላቸውን ሰዎች ለብቻ ለይቶ ማቆየት፣ voluntary group ኦች አቋቁሞ health education ኑ intensive መሆን አለበት ብቻ ሳይሆን appropriate መሆን አለበት። አንዳንድ ጊዜ በትላልቅ ሰዎች እንኳን የሚለቀቀው አንዳንድ መረጃውን ስታይ የ social distance ወይም ማህበራዊ ፈቀቅታ የምንለውን ያሟላ አይደለም እና እነሱ ነገሮች ማድረግ። ሌላኛው ደግሞ ማድረግ ያለብን knowledge share ኦቻችን በደንብ expand ማድረግ አለበት። ስለዚህ telecommunication service አሁን ጥሩ መሻሻል የህንድን ተሞክሮ ተከትሏል። በቴሌ አሁን ዛሬ በማንኛውም በሚደወል ውስጥ ለ30 ሰከንድ ያህል ትምህርቶችን መስጠት ጀምሯል። ስለ ኮሮና ቫይረስ በሚመለከት ማለት ነው። ሰው ሁለት አይነት mood ውስጥ ነው ያለው ወይም ሁለት አይነት state ውስጥ ነው። አንደኛው በጣም panic ያደረገ ከመጠን በላይ የደነገጠ፣ ሌላኛው ደግሞ ምንም አንሆንም ይሄ የፈረንጅ በሽታ ነው ምናምን ተብሎ በቃ እኛ overcome ማድረግ እንችላለን የሚለው በጣም አደገኛ ነገር ይመስለኛል። ስለዚህ ምን ማድረግ አለብን? እኛ በቂ ባለሙያዎችን train ማድረግ፣ በቂ የሆኑ በበጎ ፈቃደኝነት ሊያስተምሩ የሚችሉ ባለሙያዎችን ማሰልጠን፣ አብዛኛውን የ social media የ mainstream ሚዲያዎቻችን ለዚህ awareness እንዲሰጡ ማድረግ፣ ለጊዜው አየር መንገዳችንን እኔ አስፈላጊ ነው ብዬ አምናለሁ። በግል እንደ ግል ማለት ነው። ለጊዜው ማቆም ነው ያለበት። ሌላኛው ኢንተርኔትና telecommunication service የሌላቸውን area ዎች ምዕራብ ኦሮሚያን ጨምሮ ጉጂ አካባቢ ያለውን ነገር እዚህ መልእክት እያስነገረ እነዚህን people ማይደርሳቸው ከሆነ እንዳልኩ ነው። አንድ ቦታ የተከሰተ ነገር እዛ ቦታ አይደለም ብቻ አይደለም የምትቆጣጠረው፣ ወደ ሀገሪቷ ሙሉ ሊስፋፋ ይችላል። ስለዚህ እንደ ቻይና እሺ።
ዶክተር ሲሳይ አጠር እያደረጉልኝ።
ሌላኛው ደግሞ የሃይማኖታዊ ስብሰባዎችን መሰረዝ ምናምን ይቻላል።
እሺ፣ ብዙ ነገር ተናግረዋል ዶክተር ሲሳይ።
መልካም ተሞክሮዎች አሉ።
በነገራችን ላይ ምዕራብ ኦሮሚያ፣ ወለጋ አካባቢ እንደዚሁም የኢንተርኔትና የስልክ አገልግሎት መቋረጥ ያለባቸው አካባቢዎች አገልግሎቱ እንደገና ሊመለስ ይገባል የሚል አስተያየት ሲሰጡ መካከል ላይ ስልኩ እንደገና የመቆረጥ አዝማሚያ ያሳየ። ዶክተር ዘገዬ ምን መደረግ አለበት ይላሉ?
አንደኛ public education ኑ proper መሆን አለበት። ኢንተርኔትና ቴሌፎን መለቀቅ መቻል አለበት። ቀጥሎ ድንበር መዝጋት እና አላስፈላጊ የሆኑ የሰዎች እንቅስቃሴ መገደብ ያስፈልጋል። ሌላው ባለፈው የኦሮሚያ task force ብሎ ያቋቋመው ነገር አለ። Task force ኡ ከእንደገና እንደ ሀገር ደረጃም በሌላ መልኩ መዋቀር አለበትና ለይቶ ማቆያ ብሎ ያስቀመጡት አሁን ለምሳሌ ኦሮሚያ ትልቅ ነው፣ 6 ነው 7 ለይቶ ማቆያ ብሎ አስቀምጠዋል። እና geographic እንትና distribution ኣቸውን ሳይ የክልሉን የቆዳ ስፋትና የህዝቡን ብዛት ያላማከለ ስለሆነ ዳግም ሊታይና ቅድም ዶክተር ሲሳይ እንዳለው trace ም ሲደረጉ ሰዎችን ለይቶ ማቆያ ቦታ የሚከተትበት በአቅራቢያቸው እና በሽታው ራሱ ከአንድ ቦታ ወደ ሌላ ቦታ ትራንስፖርት በማይደረግበት ሁኔታ ወይም መልኩ ቢሆን ይመረጣል የሚል እምነት አለኝ። ቀጥሎ እኚህ የመንግስት ስብሰባዎች አሁን መንግስት አሁን ለምሳሌ ስብሰባ አያስፈልግም፣ ትምህርት ቤት ይዘጋ እና የመሰሉ ነገር ብሎ ተናግሮ ቀጥሎ ደግሞ የፓርቲ ስብሰባ ያደርጋል። እሱ ነገር ዳግም ሊታይ ይገባል የሚል እምነት አለኝ። ቤተ እምነት፣ እድር ምናምን የመሳሰሉ ነገሮች በተለይ እድሜያቸው ለገፋ ሰዎች ለተወሰነ ጊዜም ቢሆን ቢያቋርጡ የተሻለ ይሆናል። ትልቁ ነገር እንደ መንግስት መዘጋጀት ያለባቸው ሲሳይ እንዳለው ማለት ነው፣ ለመጥፎው ለከፋው ራስን ማዘጋጀት የተሻለ አማራጭ ይሆናል ብዬ አምናለሁ። እሸቴ።
አቶ ትዛለኝ፣ የኢትዮጵያ መንግስት እና ኢትዮጵያውያን ከኮሮና ቫይረስ ጋር በተገናኘ የመጨረሻ አጭር ሀሳብ ምን ማድረግ አለባቸው?
መንግስት የአንበሳውን ድርሻ ይወስዳል። ይህንን በሽታ በመከላከልና በመቆጣጠር መንግስት የአንበሳውን ድርሻ የሚወስደው ለምንድን ነው? አንደኛ መንገዶችን መክፈት ያለበት መንግስት ስለሆነ ነው። አንዴ መንገድ ከተከፈተ፣ አቅጣጫ ከተቀመጠበት በኋላ እያንዳንዱ ግለሰብ ሙያ ያለው በሙያው፣ ገንዘብ ያለው በገንዘቡ ተረባርቦ ብዙ ስራዎችን መስራት ያስፈልጋል ብዬ ነው የማስበው። የመጀመሪያው social distancing ላይ አሁንም ቢሆን በደንብ መታየት ያለበት ነገር ምንም ለውጥ የለውም። Crowding ላይ ምንም ለውጥ የለውም። ሌሎችም ቦታ እንደው ዝም ብሎ ለይስሙላ እንዳይሆን ስጋት አለኝ ይሄ ነገር የተደረገው። ስለዚህ real በሆነ መንገድ ለምሳሌ ከፍተኛ የሆነ እንትን የገቢ ምንጭ ያላቸው ግለሰቦች ስራ ለተወሰነ ጊዜ ሊያቆሙ ይገባል። ቢያንስ socially እንቅስቃሴዎችን ማገድ ያስፈልጋል። በጣም basic ለሆኑ need ኦች ብቻ ሰዎች እንዲንቀሳቀሱ በተፈቀደ መንገድ እንዲንቀሳቀሱ አድርጎ በተለይ community ውስጥ ያለውን የሰዎች መጨናነቅ፣ social distancing የተለያዩ ስትራቴጂዎችን ነድፎ aggressively ከወዲሁ መሄድ ያስፈልጋል። በኋላ ላይ ብንረባረብ ለቅሶ ብቻ ነው የሚጠቅመው እንጂ ምንም ነገር ልናደርግ ስለማንችል ማለት ነው። ሌላኛው border ተነጋግሮ ከጎረቤት ሀገሮች ጋር መዝጋት ያስፈልጋል። ሌላኛው airlines ን በተመለከተ አሁንም case ኦች የምናያቸው በ airlines በኩል የሚመላለሱ ስለሆኑ በእርግጥ ኢኮኖሚውን ምን ያህል ደግፎ እንደሚይዝ ይታወቃል። ግን ኮሮና ተከስቶ ከሚመጣብን crisis ስለማይበልጥ እሱ ላይም aggressively መንግስት መሄድ ያስፈልጋል። ቴሌኮም ይሄ ምንም ጥያቄም የለውም። አሁን ፖለቲካ ማቆም ያለብን ጊዜም ይመስለኛል። በአንድነት አንድ መስመር ይዘን ስለ ኮሮና ብቻ fight ማድረግ ያለብን ይመስለኛል። ስለዚህ መንግስት የፖለቲካ እርምጃዎችን ትቶ አስፈላጊ ከሆነ እኮ ወደፊት እኮ አይደለም አንድ አካባቢ ላይ ሙሉ የኢንተርኔት እና የቴሌኮም service ይቅርና ታሳሪም ሊፈታ የሚችልበት ወቅት ሊመጣ ስለሚችል እሱንም ከግምት ማስገባት ያስፈልጋል። ሌላኛው Ministry of Health እና EPHI በጋራ በመሆን protocol develop መደረግ አለበት። ይሄ ነገር serious ይመስለኛል። 88% አካባቢ ታማሚዎች የሚያሳዩት ምልክት fever ነው። Fever በዚያ ሀገር context እና በነጮች context ይለያያል። Fever ለ differential diagnosis ለ fever እዚህ ሀገር እኛ ሀገር ያለው differential diagnosis ብዙ ነው። ከ meningitis ጀምሮ AEFI acute febrile illness የምንለው እና ማላሪያን ጨምሮ በጣም ብዙ በሽታዎች differential diagnosis ይሆናሉ። ለነጮች ግን ይሄ ብቻ ሊሆን ይችላል። Differential ብዙ ጥቂት ነው differential ሊያወጡ የሚችሉት። ስለዚህ በቀጥታ COVID-19 ሊያገኙት ይችላሉ። በእኛ ሀገር context ግን በጣም ሊያስቸግር ስለሚችል በምን አይነት protocol screen እናድርግ፣ በምን አይነት ፕሮቶኮል እንጓዝ፣ በየቦታው quarantine እንዴት አድርገን እንስራ የሚለውን PHI መስራት አለበት። በተለይ በደቡብ በኩል ምንም ነገር የለም። እንደው ትንሽ ኦሮሚያ ተንቀሳቅሷል። ደቡብ ላይ ሐዋሳ ላይ quarantine ስለመዘጋጀቱ እንኳን ለእኛ በሆስፒታል ደረጃ መረጃ አልደረሰኝም። እኔ አሁን technical ኮሚቴ ውስጥ አባል ነኝ። Surveillance team ኡን እመራለሁ። ግን ምንም የደረሰን መረጃ የለም quarantine በተመለከተ እኛ ራሱ በራሳችን ከምናደርገው ጥረት ውጭ። ሌላው team work በጣም ያስፈልገናል። በጣም በተደራጀ መልኩ ካልሰራን በጣም አስቸጋሪ ነው የሚሆነው። ሌላኛው strategy flattening of epidemic curve በጣም አስፈላጊ ነው። በ epidemiology epidemic curve የምንለው አለ። ይሄ curve flat መሆን አለበት። Flat የሚሆነው ለምንድን ነው? Steep ከሆነና በጣም ሹል ከሆነ በአንድ ጊዜ በጣም ብዙ ሰዎች ይያዛሉ፣ incidence ይኖራል። Overwhelmed የሆነ health service ይኖረናል። Overwhelmed የሆነ health service ከኖረን አንደኛ ለመድኃኒት ይሄ ክትባት ለማግኘት ጊዜ አንገዛም። ሁለተኛ ነገር ደግሞ ያለን facility almost poor ስለሆነ መንግስት እንግዲህ ይህንን አጋጣሚ ተጠቅሞ ሀገር ውስጥ በሕክምና በተለይ invest ማድረግ እንዳለበት አጽንኦት መስጠት እፈልጋለሁ። በተለይ ከዚህ በፊት እንደምናውቀው የባለስልጣን ልጆችም ሆነ ቤተሰቦቻቸው ወደ ውጭ ሄደው ነው ሲታመሙ የሚታከሙት። በዚህ አጋጣሚ ሀገር ላይ ቢሰራ ምን ያህል ለዜጋው ሊጠቅም እንደሚችል ማሳያ ምልክት አድርጎ እንደሚወስድ ተስፋ አደርጋለሁ። ሌላኛው እኔ ትንሽ ስጋት ያደረብኝ እና ትምህርት መሰጠት አለበት ብዬ ማስበው normal ሰዎች የ face mask ይጠቀማሉ። ይሄ advise አይደረግም። አሁንም ቢሆን እስካሁን ባለው መረጃ face mask ማድረግ ያለባቸው የጤና ባለሙያዎች ሆስፒታል ውስጥ ሲሰሩ በበሽታ የተያዙ ሰዎችና በበሽታ የተያዙ ሰዎችን የሚያስታምሙ ሰዎች እንጂ ጤናማ ሰዎች መጠቀማቸው የባሰ ያባብሰዋል እንጂ ጥቅም ስለሌለው ጤናማ ሰዎች እንዳይጠቀሙ ምክር መሰጠት መቻል ያለበት ይመስለኛል በአገር አቀፍ ደረጃ።
እሺ ታች
በመጨረሻ ላይ አንድ ማስታወቅ እንፈልገው ነበረ።
እሺ፣
በመጨረሻ የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት 8335 ወይም 952 ነፃ የስልክ መስመሮች ተዘጋጅቷል። ማንኛውም በበሽታው ምልክቶች የታዩበት ሰው በእነዚህ የስልክ መስመሮች ተጠቅሞ information ማድረስ ይችላል። ወይም ደግሞ አካባቢው ላይ እንደዚህ አይነት ምልክቶች ያለበት ሰው ካለ በዚህም ጥቆማ መስጠት ይችላል። ይሄንን እነዚህን 8335 ወይም 952 ነፃ የስልክ መስመሮችን እንጠቀም። አመሰግናለሁ።
ይሄን ነገር ለወለጋና ለደቡብ ኦሮሚያ ሰዎች ክፍት እንዲሆን እንዲደረግ ንገሩልን።
20 ሰከንድ
ቀጥሎ ደግሞ ባለስልጣናት መግለጫ ሲሰጡ በባለሙያም እየታጀቡ ቢሆን የተመረጠ ይሆናል የሚል እምነት አለኝ።
አቶ ትዛለኝ ነዎት 20 ሰከንድ ያህል።
ሌላ ተጨማሪ እኔ መጨረሻ ያለኝ ይሄ በሽታ ሲከሰት እንደምናውቀው ከዚህ በፊት HIV ም ላይ ያየነው ምንድነው ይሄ የ stress ወይም anxiety develop የማድረግ ነገር፣ ጭንቀት develop የማድረግ ነገር አለ። ስለዚህ ይሄ part of management መሆን አለበት። ይሄንን ስንናገር ሰዎች ከፍተኛ ወደሆነ ጭንቀት ውስጥ ወይም panic ወደ ማድረግ ውስጥ እንዲገቡ ሳይሆን reality መታወቅ አለበት። ከዛ ደግሞ ለእያንዳንዱ ግለሰብ በተለይ ደግሞ psychiatrist ኦችን consult በማድረግ በአእምሮ ዝግጁነት በተለይ quarantine የሚገቡ ሰዎች በቃ ያለቀላቸው የሚሞቱ ስለሚመስላቸው ያ ደግሞ በጣም አደገኛም ስለሆነ ሰዎች ቀድሞ እንዲሞቱ ሊያደርግ ስለሚችል እሱ ላይም መንግስት በደንብ አጠናክሮ ባለሙያዎችንም include አድርጎ ቢሰራ ይጠቅማል የሚል እይታ ለመጨመር ነው። አመሰግናለሁ።
አቶ ትዛለኝ፣ ዶክተር ዘገየና ዶክተር ሲሳይ ሶስታችሁንም በጣም አመሰግናለሁ። ጤና ይስጥልኝ።
እሺ፣ ጤና ይስጥልኝ። ቻው።
እኔም እሸቴንና ተወያዮችን አመሰግናለሁ። አድማጮቻችን አሁን የድራማ ሰዓት ላይ ደርሰናል። አስቸጋሪ ምርጫዎች ተከታታይ የሬዲዮ ድራማ ሶስተኛው ሳምንት ላይ ደርሷል። ከሳምንት የቀጠለው ክፍል 3 እነሆ።
ጤና ይስጥልን ውድ አድማጮቻችን፣ አስቸጋሪ ምርጫዎች በሚል ርዕስ የሚቀርብላችሁ የወንጀል ተፋላሚዎቹ ተከታታይ ድራማ ሶስተኛ ክፍል ላይ ደርሰናል። ማጋሪያ በተባለችው ምናባዊ የአፍሪቃ ከተማ ሶስት ጓደኛሞች ዳግም የኮሌራ ወረርሽኝ እንዳይከሰት ለአካባቢና ጤና ጥበቃ ጽሕፈት ቤት በበጎ አድራጊነት እያገለገሉ ይገኛሉ። ባለፈው ክፍል ከወጣቶቹ አንዷ የሆነችው ሃይማኖት ወደ ቤቷ ስትሄድ ያልተጠበቀ ነገር ገጥሟታል። ግን የገጠማት ምን ይሆን? ጓደኛዋ ሲሳይ እየቀለደባት ነበር ወይስ የምር ከባድ ነገር ገጥሟታል? ይህ የተከሰተው ሃይማኖት በአለቃዋ አቶ አቡበከርና በከተማቸው ከንቲባ መካከል የነበረ ሚስጥርን ተደብቃ ከሰማች በኋላ ነው። የሆነ ልክ ያልሆነ ነገር ያለ ይመስላል። የዛሬው ጥቁር ደመና የሚለው ክፍል የሚጀምረው በአካባቢና ጤና ጥበቃው ጽሕፈት ቤት ውስጥ።
ሃይማኖት የት እንዳለች ታውቃለህ?
ኧረ እኔ አላውቅም።
ትናንት ቢሮ ነበር ትቻችሁ የሄድኩት።
አዎ።
ወደ ቤት ከመሄዷ በፊት የምትሄድበት ነበር።
ኧረ ቆይ ተረጋጊ። ይኸውልሽ ከቢሮ የወጣ ነው እኮ አብረን ነው፣ ግን የትም ቦታ እንደምትሄድ አልነገረችኝም።
ማለት
እስከማውቀው ድረስ ወደ ቤት ነው ሄደችው።
በራፏ ድረስ አድርሰሃት ነበር?
አይ ግን ጠይቂያት ነበር አልፈልግም አለችኝ። ምን ነው የተፈጠረ ነገር አለ እንዴ? ምንድን ነው የሆንሽው? ምንድን ነው እስኪ ንገሪኝ፣ ምንድን ነው?
እንዴ ታዲያ የት ሄደች ሊባል ነው? የሆነ ነገርማ ሳይፈጠር አይቀርም።
ምንድን ነው ከሪማ?
ምን ሆናችሁ ነው? ምን ተፈጠረ? ደህና አይደለሽም? ምንድን ነው የተፈጠረው?
ሃይማኖት ናት።
ሃይማኖት ናት። ትናንት ወደ ቤቷ አልተመለሰችም። እናቷ ዛሬ ጠዋት እኛ ቤት ድረስ መጥተው ነበር።
እሺ፣
ሃይማኖት ወደ ቤት እንደማትመጣ መናገሩን ረስታ እኛ ቤት ያደረች መስሏቸው ነበር።
ለፖሊስ አሳውቃችኋል?
ኧረ እባክሽ።
አይ ማለቴ እኔ እንጃ፣ ምናልባት ወላጆቿ አሳውቀው ሊሆን ይችላል።
እንግዲያውስ ወላጆቿ መጠየቅ ይኖርብናል።
ቆይ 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 ቆይ
አዎ እንዴ የሆነ
ይሻላል።
ቆይ ቆይ፣ እኔ አሁን ልደውልላቸው።
ነገር እናድርግ።
ቆይ
እሺ
እሺ፣ እስኪ
ልደውልላቸው።
ደውል ደውል። እሺ
ደውልላቸው። ወይኔ ተፈጥሮ ይሆን
ወይ አምላኬ፣ ምንድን ነው?
ቆይ ሄሎ ሄሎ፣ ወይዘሮ አበበች፣ ሲሳይ ነኝ። አዎ ሲሳይ፣ የሀይሚ ጓደኛ። ስለ ሃይማኖት የሆነውን ሁሉ አሁን ሰምቼ ነው። አዎ ለዛ እኮ ነው የደወልኩልዎት። አይ የት እንዳለች እኔም አላውቅም።
ምን
ማለት
ቆይ ቆይ፣ ከቢሮ ግን አብረን ነው የወጣ ነው። ልሸኝሽ ስላት አልፈልግም ብላ ብቻዋን ነው የሄደችው።
ምን ተፈጥሮ ይሆን?
ጉድ! ምንድን ነው?
ወይዘሮ አበበች አሁን ቢሮ ነው ያለ ነው።
ወይኔ
እናማ ለፖሊስ አሳውቀው እንደሆነ ልጠይቆት እኮ ነው የደወልኩት።
ወይኔ፣
እሺ
አላሳወቁም?
እንዴ ምንድን ነው የተፈጠረው?
እሺ እሺ፣ በቃ በቃ፣ እኔ አሳውቃለሁ፣ እኔ አሳውቃለሁ። እርግጠኛ አይደለሁም። አዎ እንወያይበትና በኋላ ደውዬ ጥሩ የምንለውን ሀሳብ እንነግሮታለን።
ይሻላል።
ጥሩ አደረክ።
በቃ እሺ እሺ፣ ደህና ሁኑ ወይዘሮ አበበች።
ወይ ጉዳችን!
ወይኔ
እስካሁን ድረስ ለፖሊስ አላሳወቁም።
እነሱም አላሳወቁም
አዎ የሃይማኖት እናት ማሳወቅ ይኑርባቸው አይኑርባቸው እርግጠኛ አይደሉም።
አስፈላጊ አይደለም።
እንዴ?
ምኑ ማሳወቁ
ምን ማለት ነው?
ሃይማኖት ከጠፋች ብዙ ጊዜ አልሆናትም።
እንዴ? ቢሆንስ?
እንዴ ምናልባት ከጓደኛዋ ጋር እየተዝናናችና ለወላጆቿ መንገድ ረስታ ይሆናል።
ኧረ ይሄ ይከብዳል።
ይኸውላችሁ መጥፎ መጥፎን ማሰብ የለብንም።
ይቅርታ አቶ አቡበከር፣ እኔ እንኳን በዚህ አልስማማም።
እንዴ ምን ማለት ነው?
አዎ
እንዴ ሰዎች የደረሱበት ካልታወቀ ወዲያውኑ ማሳወቅ ተገቢ ነው።
ለካውም በ24 ሰዓት ውስጥ።
ምንም እንኳን መጨረሻ ላይ ጠፉ የተባለው በስተት ቢሆንም።
ወይኔ የሆነ ነገር ገጥሟታል ማለት ነው።
እንግዲህ ኮሌራን እንዴት መከላከልና መቆጣጠር እንደሚቻል የሚገልጸው ስልጠናችን ነው። እንኳን ደህና መጣችሁ።
እንኳን ሰላም ቆየሽን።
እሺ፣ ዶክተር ተናኝ አለሙ እባላለሁ። ለአካባቢውና ጤና ጥበቃ ጽሕፈት ቤት የሕክምና አማካሪ ሆኜ እሰራለሁ። አብዛኞቻችሁ ይችን ወጣት እንግዲህ ይህንን ስልጠና የምትወስዱ ሰዎች በር ከበር እያንኳኳችሁ ከነዋሪዎች ጋር እንድትገናኙ እንጠይቃለን። በተለይ በተለይ ህፃናት ልጆች ያላቸው ወላጆች ይበልጥ መጠንቀቅ ይገባቸዋል። ልጆቻቸው በየቦታው ነገሮችን ስለሚነካኩና እጃቸውን አፋቸውን ስለሚከቱ ወላጆቻቸው በየጊዜው የልጆቻቸውን እጅ ማጠብ ይኖርባቸዋል። ባክቴሪያዎች ሰገራ ውስጥ ይገኛሉ። ወይ ሰው ውስጥ ናቸው አሊያም ሰገራ ውስጥ። በሽታው በትንፋሽ ወይም በአየር አይተላለፍም።
ልክ ነው።
ከሰገራ ጋር የተነካካ ነገር ካለ ብቻ ነው። ስለዚህ እጅን በተደጋጋሚ መታጠብ ይህን ያህል አስቸጋሪ ሊሆን አይችልም ማለት ነው።
አዎ ልክ ነው። ከንጽህና አጠባበቅ በተጨማሪ ሌላ ምን አስፈላጊ ነገር አለ?
ብዙ ውሃ መጠጣት።
አዎ በጣም ጥሩ። አንድ ሰው በበሽታው ከተያዘ በኋላ በቂ ፈሳሽ መውሰድ ያስፈልገዋል።
ልክ ነው።
በዛ ላይ የታመሙ ሰዎች ወደ ሕክምና ጣቢያዎች መሄድ ይኖርባቸዋል። እንደዛም ሆኖ ውሃው ከሰውነታቸው ውስጥ እንዳይጠፋ ORS በውሃ በጥብጦ መጠጣት ያስፈልጋል።
እና በጣም አስፈላጊው ነገር ህፃናት ልጆች ያላቸው እናቶች ለራሳቸው በቂ ፈሳሽ እየወሰዱ ልጆቻቸውን እንዲያጠቡ ማበረታታት ያስፈልጋል።
አዎ ትክክል ነው። ይህንን በሽታ ለመታገል ውሃ ወሳኝ እንደመሆኑ መጠን የንጹህ ውሃ አስፈላጊነትን መታወቅ አለበት።
ልክ ነው። ልክ ነው።
ያ አዳዲስ ንጹህ ውሃ መቅጃ ቦታዎች እንደሚዘረጉ ተስፋ እናደርጋለን። እንግዲህ
እሰይ እንደው አረገው እሱ ነው የከተማው ችግር።
አዎ ብለን እናስባለን።
ቆይ ቆይ ቆይ፣
ነገር ግን ይሄ ጊዜ ሊወስድ ይችላል። እስከዛው ድረስ ውሃው ተፈልቶ መሆን አለበት የሚጠጣው።
አዎ።
ውሃው እንዲፈላ ስትጥዱ ልክ መፍለቅለቅ ሲጀምር አታንሱት።
እና
ለ10 ደቂቃ እንዲፍለቀለቅ አድርጉት። ወይ ይህንን አድርጉ፣ አሊያ ደግሞ ክሎሪን ጨምሩበት።
ምንድነው ክሎሪን?
ክሎሪን እሺ፣ ክሎሪን አንድ ውሃ ውስጥ ያለውን ባክቴሪያ የሚገድል የኬሚካል አይነት ነው። አንድ ታብሌት ወይም ፍሬ በ1 ሊትር ውሃ ትቀላቅላላችሁ። ከዛም ከመጠጣታችሁ በፊት ለ30 ደቂቃ ያህል ታቆዩታላችሁ።
እዚህ ጋር ይቅርታ ዶክተር፣ ውሃን ለማጣራት በጥቅም ላይ የሚውል አሉም የተባለ ነገር እንዳለ ሰምቻለሁ።
አቤት።
እንደው ምን እንደሆነ ሊነግሩን ይችላሉ?
በሚገባ በሚገባ። እንኳንም ተነሳ ጥያቄ። አሉሚኒየም ሰልፋይድ ወይም ባጭሩ አሉም ይባላል። ውሃ ውስጥ ሲገባ ለምሳሌ በአንድ ጠርሙስ ስትከቱት በአጉሊ መነጽር ብቻ የሚታዩ ቆሻሻዎች በአንድ ላይ ይጣመራሉ። ከዚያም ትልቅ ዝቃጭ ይሰራል። እነዚህ ዝቃጮችም ከጠርሙሱ ግርጌ ይደፈደፋሉ። ውሃውም ንጹህና ጥርት እያለ ይሄዳል። ነገር ግን ትንሽ መጠበቅ ያስፈልጋል። በተለይ ደግሞ ውሃው ለመጠጥ ከሆነ የታሰበው። እኔ ግን የምመርጠው ውሃውን ማፍላት ነው።
ልክ ነው።
አንድ ጥያቄ አለኝ ዶክተር። ኮሌራ ከአየር ንብረት ለውጥ ጋር ምን ግንኙነት አለው?
ጥሩ ጥያቄ ነው። ያው እንደተመለከታችሁት የአየር ንብረት ለውጥ የሙቀት መለወጥ እያስከተለ ነው። ይበልጥ ሞቃታማ አየር ደግሞ ባክቴሪያዎች ይበልጥ እንዲበራከቱ ምቹ የሆነ አካባቢ ይፈጥራል። በዚህ ምክንያት ደግሞ ባክቴሪያዎቹ ለረጅም ጊዜ ይኖራሉ። ይህ ማለት ደግሞ በሽታውን በቁጥጥር ስር ለማዋል ጠንከር ያለ እርምጃ መውሰድ ይኖርብናል።
አሁን ገባኝ።
ገባችሁ አይደለ?
ጥሩ። አሁን ትንሽ እረፍት ለማድረግና ሻይ ለመጠጣት ጥሩ አጋጣሚ መሰለኝ። ምን ይመስላችኋል? እሺ፣ እናመሰግናለን።
ካሪማ፣ አንድ ልጠይቅሽ የምፈልገው ነገር ነበር።
አቤት። ይቻላል። ምን ነበር?
ስለ ሃይማኖት የሰማሽው ነገር አለ? እና እናንተስ እንዴት ናችሁ ለማለት ፈልጌ ነው።
እኛ ደህና ነን። ነገር ግን ድምጿ ከጠፋ 2 ሙሉ ቀናት ተቆጠሩ። በጣም ተጨንቀናል። እስኪ ከስልጠናው በኋላ ፖሊስ ጣቢያ ሄጄ አዲስ ነገር እንዳለ ጠይቃለሁ።
አይዞሽ፣ በሀሳብ ከእናንተ ጋር ነን።
እናመሰግናለን።
ቀላል እንዳልሆነ ይገባኛል።
አዎ ልክ ነው።
መልካሙን ነገር እንዲያሰማን ተስፋ እናደርጋለን።